ንግግራችን ትክክል የሚሆነው መጀመሪያ እውነታን የተረጎምንበት አቂዳ ልክ ሲሆን ነው። ስለ ህይወት ያለንን ግንዛቤ፣ ስለ ሰው ልጅ ያለን ግንዛቤ፣ ስለ መኖርና ስለ መሞት ያለን ግንዛቤ፣ ስለ ስኬት ያለን ግንዛቤ፣ በአጠቃላይ ስለ መፈጠር፣ ስለ existence ያለን አረዳድ፣ assumption ኦቻችን ስህተት ከሆኑ የለውጥ ሂደታችን የተዛባ ነው የሚሆነው።
እኛ ጋር ያለና የኛ የሆነ ነገር መሀል ልዩነት አለ ብዬ አስባለሁ።
የሆነን ነገር ሰርቼ የዛን የልፋቴን ውጤት አየዋለው፣ የልፋቴ ውጤት የለፋሁበት እንደዚህ ነው ብሎ የሚያምን ሰው ለፍቶ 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 ያሰበው ነገር ጋር ልክ ሊደርስ ሲል ወይም ያ የለፋበት የገነባው ነገር ፈርሶ ድራሹ ጠፍቶ ቢያገኘው አንዱ የስኬት የኢሕቲሳብ ስሜት ሊሰማው ይችላል። አንዱ የመክሰር ተስፋ የመቁረጥ ስሜት ሊሰማው ይችላል። አያችሁ፣ መነሻቸው ነው ልዩነት ያለው።
ማሻአላህ ኡስታዝ ኢንጂነር ፋሩቅ እንኳን ደህና መጣ።
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ስለማወራው ነገር ብዙም ያወራነው ነገር የለም ከዋንያ coordinator ኦች ጋር፣ ግን ግልጽ ነው። ያው ሁሉም ሰው እዚህ የመጣ ሰው በሙሉ የሚፈልገው አንድ ነገር አለ። ሁላችንም የምንፈልገው በጋራ የምንፈልገው ነገር ማለት ነው። ትላንትና ከነበርንበት ማንነት ሁኔታ ነገና ከዛ በኋላ እንዴት የተሻለ ነገር ሊኖረን ይችላል የሚል ነው። ስለዚህ ይሄ እውነታ ሁላችንንም ስለሚያግባባ ብዙም የምናወራው ነገር ከርዕስ ውጭ ወይም ከ framework ኣችን ውጭ ሊሆን አይችልም ብዬ አሰብኩኝ። ትላንትና ነው የተደዋወልነው እና ያ ከሆነ በምን አሁን ባለሁበት ሁኔታ ምን አስባለሁ፣ ብዙ ጊዜ ስለ ለውጥ ስናወራም ስናስብም basics ኦችን ቶሎ ጥሎ ወደ ሌላ የመሻገር ሁኔታ ይታይብናል ብዬ ገምታለሁ። መሰረታዊያን ላይ ያለን ትኩረት፣ ከመሰረታዊያን ጋር ያለን ግንኙነት በደንብ ሳይሰራ ሳያልቅ ብዙ ጊዜ ለውጥን ራሱ የምናስብበት መንገድ ራሱ ላይ ያለ ምልከታችን መታየት አለበት ብዬ አስባለሁ። ሁሌ አንድ ማስበው ነገር አለ። እኛ ጋር ያለና ቅድም እያወራው ነበር፣ የኛ የሆነ ነገር መሀል ልዩነት አለ ብዬ አስባለሁ። እኛ ጋር ያለ ማለት የምናውቀው የምንሰማው አእምሯችን የያዘው መረጃ ማለት ነው። ግን የኛ ሳይሆን በጣም ይዘገያል own ሳናደርግ። Own ማድረጋችን የሚረጋገጠው በስሜታችን፣ በልባችን፣ በእጃችን፣ በእግራችን ሲኖር ነው፣ ህይወታችን ሲሆን ነው አይደል? ካልሆነ አብረው ያሉ ሁለት ነገሮች፣ አንተ ጋር የተቀመጠ ግን ያንተ ያልሆነ ነገር በመረጃ ደረጃ ያለ ይሆንና ህይወት ይቀጥላል። የዕለት ተዕለት ህይወታችን ግን እንደዛው ቻሌንጁ፣ ውጣ ውረዱ፣ ውድቀቱ እንዳለ አለ እና እንዴት አድርገን ነው ይህንን ነገር መልሰን ማየት ያለብን ብዬ አሰብኩ። ቁርአን ስለ ሰው ልጆች ሲያወራ መጀመሪያ የሰው ልጅ አፈጣጠር ሶስት መሰረታዊ ነገሮችን አልፈዋል ብለው ይላሉ አሊሞቹ ሲናገሩ። የመጀመሪያው ተክሪም ነው። ተክሪም ማለት የሰው ልጅ እንደ ሰው ሲፈጠር መጀመሪያ ምድር ላይ የተገናኘው እውነታ ነው። ተክሪም ክብር ማለት ነው። የሰው ልጅ ከመፈጠሩም በፊት አላህ የደነገገው ህግ ነው ይሄ አይደል? ተክሪም ወለቀድ ከረምና በኒ አደም ሲል ፈኢዛ ሰወይቱሁ ወነፈኽቱ ፊህ ሚን ሩሒ ፈቀዑ ለሁ ሳጅዲን ስናያቸው የሰው ልጅ የመጀመሪያው ደረጃ የሚያልፍበት ተክሪም ነው። የመከበር process ውስጥ ያልፋል። የመከበር process እስቲ እናየዋለን፣ እሱ መለስ ብለን። ቀጥሎ የታዕሊም process አለ። የመተዋወቅ process፣ ከዙሪያው ጋር የመገናኘት፣ የመተዋወቅ፣ ያንንም የሚያየውን ነገር መዳሰስ፣ መጨበጥ፣ መረዳት፣ own ማድረግ፣ ከሱ የሚወስደውን lesson መውሰድ። አደምን ፈጠርኩት ኑና ስገዱለት አለ አላህ አይደል? አይ አሉ፣ ለምን ትፈጥራለህ? እኛ እያለን ምን አጎድለናል እኛ አይደል? እሱ እንደዚህ በተሞክሮ ባለን ተሞክሮ ምድር ላይ ደም የመፋሰስ ፈሳድ የማስፋት ተሞክሮ ነው ያለን፣ ምናውቀው ያንን ነው። እንዴት አድርገህ ነው ይህንን ብለው አሉ። አላህ አደምን መልሶ ወሰደው። ከዛ ምንድን ነው ያደረገው? ወዓለመ አደም አልአስማአ ኩለሃ፣ አስተዋወቀው ከነገሮች ጋር። ከዛ መልሶ አመጣው አይደል? ታዕሊም ማለት ነው። እቺ step መተዋወቅ ከዙሪያ አስማአ ኩለሃ ከ universe ኡ ጋር አስተዋወቀ። መልሶ አመጣው። ስለ universe ኡ በዙሪያው ስላሉ ነገሮች ትንታኔ እንዲሰጥ አደረገው አይደል? አይደለም? ይህንን የታዕሊም step ያልፋል። ከዛ የተድሪብ step ደግሞ ያልፋል። የውጣ ውረድ፣ የ challenge፣ የፈተና። እችን ዛፍ አትብላት፣ እችን ዛፍ ከበላሃት አይሆንም፣ ሁሉን ነገር አድርግ except እችን ግን እንዳትነካ ተባለ አይደል? Challenge ተደረገ፣ ወደቀ፣ ወድቆ እንዲነሳ ተደረገ። የሚነሳበት እድል ተሰጠ አይደል? ሁሌ ስንኖር የሚገጥመን ይሄ ነው። ለራሳችን እንደ ሰው ልጅ ውስጣችን የተፈጠረ ክብር አለ አይደል? አብሮን የተወለደው ራሳችንን ማዋረድ አንችልም አይደል? ራሳችንን በተለያዩ ነገሮች ውስጥ መጥፎ ነገሮች ውስጥ ስንከት ዋሂም አይደለም፣ የጀሃነም ፍርሃትም አይደለም አይደል? ምንም አይደለም። ክብራችንን ራሱ compromise ማድረጋችን ያናድደናል አይደል? እንዴት ይህን ሰራለሁ እንላለን፣ እንቆጫለን አይደል? አይመጠነኝም እንላለን አይደል? ይሄ በቃ የተፈጥሯችን አካል ነው። እነዚህን ተፈጥሯዊ ነገሮች እንዴት ጠብቀን እንሂድ ነው በቃ ቁም ነገሩ። ሶስቱም በምድር ህይወታችን ውስጥ አይቀሩም። ተክሪም አለ፣ compromise ማድረግ አንችልም። ከላያችን ላይ አውልቀን መጣል አንችልም። Already በዛ position ላይ በዛ ስሜት ላይ ሆነን ተፈጥረናል። So ክብራችንን እንዴት እንጠብቅ? ቀላል ጥያቄ። ከዛ ዙሪያችን ላይ ዝም ብንለው ዝም አይለን የሚያናግረን universe አለ አይደል? ስለሱ ምንም አያገባኝም ማለት የማንችልበት والذي أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። ልቦና አለን፣ ያያል፣ ያገናዝባል። አይን አለን፣ ይስባል፣ ይከታል ወደ ውስጥ። ጆሮ አለን፣ ይከታል። ከ universe ኡ መቆራረጥ አንችልም። ከዙሪያችን መቆራረጥ አንችልም። የእውቀት ሽግግር አለ፣ የመረጃ ሽግግር አለ። ውስጣችን ደግሞ analyze የማድረግ አቅም ተሰጥቶታል። Memorize የማድረግ አቅም ተሰጥቶታል። የመስማት፣ የማየት፣ የመሳብ አቅም ተሰጥቶናል። ከዛም አልፈን sense እናደርጋለን። ይሄ ሁሉ ነገር እያለ ከታዕሊም መላቀቅ አንችልም። ማንላቀቀው ሌላኛው እውነታ አይደል? ሶስተኛ challenge አለ። ከዚህ በላይ ልብና አእምሮ ተሰጥቶናል። ከዚህ በታች ሆድና ብልት መሰል ነገሮች ተሰጥቶናል። ወደ ምድር የሚጎትት ማንነት አለን። ወደ ሰማይ የሚጣራ ተፈጥሮ አለን። ሁለቱ መካከል መጓተት አለ፣ challenge አለ። በስሜታችን እንወድቃለን፣ በሻህዋችን እንወድቃለን፣ እንሸነፋለን አይደል? ተድሪብ አለ። ዛፏ ሁሌ አለች ማለት ነው በህይወታችን ውስጥ። የዛች ዛፍ ምሳሌ ሁሌ ማንበላት ግን የምታጓጓን።
ብሉኝ እያለች ምትጠራን፣ ራሷን የምታሰማምርልን challenge አለች ፊታችን ውስጥ። በተለያየ ነገር ተመስላ ትመጣለች እቺ ዛፍ አይደል? አባታችን አደም የተከለከላት ዛፍ በተለያዩ መንገዶች ሻህዋና ሀዋችንን ታናግራለች። ይሄ እውነታ አለ፣ መውደቅ አለ፣ እውነት ነው ማለት ነው አይደል? ማን ክደው ሀቅ ነው። ሰው ወድቆ ይነሳል እንጂ አለመውደቅ አይችልም። ስለዚህ ይህንን እውነታ እንዴት ነው እነዚህን ሶስት መሰረታዊ ነገሮች ይዘን መልሰን ራሳችንን የምናየው ብለን ማሰብ አለብን። በመሰረቱ basics ን fundamental ነገሮችን ጥሎ ለውጥ የለም። ሁልጊዜ ለውጥ በመሰረታዊ ነገሮች ላይ ነው የሚገነባው። እነሱን ጥሎ የሰው ልጅ ምንም አይነት ክህሎቶችን ቢያዳብር፣ ምንም አይነት የእጅ ሙያዎችን ቢኖረው፣ አእምሮውን በፈለገው መልኩ ቢያደርግ፣ universe ኡ በተፈጠረበት ሕግ ቃኑን ላይ ለውጡን እስካላቆመ ድረስ መራመድ አይችልም። ወደፊት ከተፈጥሮ ጋር እየተጋጨ ይወድቃል። ስለዚህ የተክሪምን ጉዳይ መልሰን እናየዋለን። የታዕሊምን ጉዳይ መልሰን እናየዋለን። የተድሪብን ጉዳይ መልሰን እናየዋለን። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين አይደል? Vision አለን ከፊት፣ عرضها السماوات والأرض የሆነች ለሙተቂኖች ቃል የተገባ ጀነት አለች ይላል አይደል? الذين ينفقون في السراء والضراء ይላል። በችግር በደስታ፣ በጥሩ mood ም በተበላሸ mood ውስጥም ሆነው ኢንፋቅ የሚያደርጉ ይላል። Natural ነው። ሁልጊዜ mood ኣችን ነሻጣ ላይ፣ ሁልጊዜ mood ኣችን ጥሩ ላይ፣ ሁልጊዜ ኢማን ላይ፣ ሁልጊዜ ከፍታ ላይ መሆን የለም። ይሄ ተፈጥሮ ህግም አይደለም። ቁም ነገሩ ግን في السراء ም والضراء ም ኢንፋቅ ማድረግ፣ ወደፊት መራመድ መቻል ነው። በመሰረቱ ኢንፋቅ ማድረግ ማለት መራመድ ነው አይደል? ወደፊት ነው አይደል? ሲሰጥ ወደፊት ነው የሚሰጥ። ጉልበቱን ይሰጣል፣ ጊዜውን ይሰጣል፣ ገንዘቡን ይሰጣል፣ እንቅልፉን ይሰጣል፣ እረፍቱን ይሰጣል፣ ሁሉም ነገር ይሰጣል። ግን الذين ينفقون في السراء والضراء፣ አያችሁ፣ ቁርአንን approach ስናደርገው permanent reality ን ከቁርአን ውስጥ ስቦ የማውጣት አቅም ነው ረሱል ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው የሰጡት። ከቁርአን ውስጥ ቋሚ እውነታዎችን derive ማድረግ፣ በነዛ ቋሚ እውነታዎች ላይ ሌሎችን ነገሮች መተርጎም። ዛሬ ላይ ቋሚ እውነታ ሳይኖረን ከቋሚ እውነታዎች ጋር፣ ከ permanent reality ጋር ያለን ቁርኝት የላላ ይሆናል። ከዛ ተጨማሪ ነገሮችን በመሰልም መንገድ እንተረጉማቸዋለን። ስለዚህ ቁርአን ሁልጊዜ permanent reality ዎችን እየደጋገመ እየደጋገመ ያመጣል። ሁሌ ለዚህ ነው ቁርአን ተክራር የደጋገማቸውን point ኦች አጽንኦት ስጧቸው። እነዛ permanent reality ናቸው። አሁን ተመልከቱ፣ በታዕሊም፣ በተክሪም፣ በታዕሊም፣ በተድሪብ ስናወራ الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين አይደል? ከዛስ والذين إذا فعلوا فاحشة ስለማይቀር ነው። ይህንን ለታላቁ ጀነት አስበው፣ አልመው፣ አይተው፣ ተገንዝበው፣ እውነት ነው ብለው ተቀብለው ግን ያዳልጣቸዋል። والذين إذا فعلوا فاحشة أو ظلموا أنفسهم፣ ቁም ነገሩ እዚህ ጋር ነው። ذكروا الله فاستغفروا لذنوبهم፣ ወዲያው ምልስ ይላሉ። የተፈለገችው ቁም ነገር እሷ ነች እንጂ አለማዳለጥ አይደለም። እነዚህ እውነታዎች በለውጥ ውስጥ ብዙ ያግዙናል። በነገራችን ላይ ብዙ ሰዎች ከነዚህ እውነታዎች በመራቅ ተስፋ ይቆርጣሉ። ከነዚህ እውነታዎች በመራቅ ለአእምሮ ለስነ ልቦና መዛባትም ይዳረጋሉ። ቁርአን ግን እየመጣ መጀመሪያ who are you፣ አንተ ማነህ? የሰው ልጅ በዚህ universe ውስጥ position ህ ምንድን ነው? ቦታ የተፈጠርከው ለምንድን ነው? ወዴትስ ነው የምትሄደው?
ምንስ ይጠበቅብሃል እያለ ነግሮታል። በቃ እዚህ ጋር መቆም ያስፈልጋል። ይህንን በደንብ understand ማድረግ። በዙሪያ ያለ universe ስ ምንድን ነው? ምን ምን በውስጡ ይዟል? ምን አይነት ባህሪ አለው? ከአንተ ጋር ያለው relationship ምንድን ነው? አንተና እሱ እንዴት ነው የምትቆራኙት? ቅድም ላልኩ ለተሰጠህ ዓላማ እንዴት አድርገህ ነው የምትጠቀመው ብሎ ተናግሯል። ይህን understand ማድረግ። ከፊት ለፊታችሁ ያለው አላህ ማን ነው? ፊትህን እንዴት ወደሱ ታዞራለህ? ወደሱ በምታደርገው ጉዞ ከ universe ኡ ጋር ያለህን ቁርኝት እንዴት ታደርጋለህ? ይህን triangle ቁርአን በአግባቡ ተናግሮታል።
ስለዚህ ይሄ triangle ቅድም ያወራነው ሶስትዮሽ ግንኙነት የሁሉም አስተሳሰባችን መሰረት ነው። በእስልምና አንድ ሰው ሲኖር ያስባል ያስባል። ተፍኪር process አለው፣ የማሰላሰል process አለው። ያን የማሰላሰል process፣ የማሰብ process የሚገነባበት መሰረት ያስፈልገዋል አይደል? አያችሁ፣ በተለያየ ጊዜ የተለያዩ philosophy ዎችን ብናይ ሰዎች ከሚያዩት፣ ከሰሙት፣ ከተረዱት ነገር ተነስተው philosophize ያደርጋሉ አይደል? ሀሳቦችን ያሰላስላሉ፣ ያራምዳሉ። ይሄ እረፍት አልባም ያደርጋል ሰውን አይደል? አንድ ተሞክሮ ሌላ ነገር ሲነግረው ትላንት ያሰበውን እሳቤና ድምዳሜውን ዛሬ ላይ እንደገና እንዲቀይር ይገደዳል። በእስልምና ላይ ስንመጣ አላህ መሰረት ያበጅልናል በዋህይ። Permanent ቅድም ያልኳችሁን reality ዎች ያስቀምጥልናል። እነዚህም መቆሚያዎች ያዙ ይለናል። እነዚህ መቆሚያዎች ላይ ይዛችሁ አስቡ ይለናል። ሰዎች ከማሰብ፣ ከመለወጥ፣ ከ process ሊነጠሉ አይችሉም። የእስልምናን የእውቀት ስፋትም ካያችሁት ሰዎች በቁርአን አቂዳ ይሰጣቸዋል አይደል? ያን አቂዳ ይዘው ሲኖሩ የሆነ እውነታ ይገጥማቸዋል በዙሪያቸው ላይ። ያን እውነታ ለመተርጎም ሲሞክሩ ምን ያደርጋሉ? እውቀት ያመርታሉ አይደል? እውቀት የሚያመርቱት ምን ሲያደርጉ ነው? በያዙት ተሰውር ባደረጉት በተሰጣቸው ቋሚ ነገር ዙሪያቸውን መተርጎም ሲጀምሩ ነው። ለዚህ ነው በእስልምና እውቀት ከአቂዳ ቀጥሎ ፊክር የሚባል knowledge አለ። አቂዳ ከ reality ጋር ሲተሳሰር የሚወለድ እውቀት ማለት ነው። ፊክራችን ትክክል የሚሆነው መጀመሪያ እውነታን የተረጎምንበት አቂዳ ልክ ሲሆን ነው። አያችሁ፣ ልክ በተግባራዊ ህይወታችንም እስልምና ሸሪዓ ይሰጠናል አይደል? ሸሪዓን ወስደን እውነታን ስተረጉምበት ምን ይፈጠራል? ፍቅህ ይፈጠራል አይደል? የፍቅህ እውቀት አይደል? አይደል? ልክ እዚህ ጋር ፊክር እንደሚወለደው እዚህ ጋር ፍቅህ ይወለዳል። እነዚህ ፉቃሃዎች አሉ፣ እነዚህ ሙፈኪሮች አሉ። ግን after all ግን የነዚህ መሰረታዊያንን መያዛችን ቀጥሎ የሚወለዱ እውቀቶችን አቅጣጫ የማስያዝ አቅሙ ከፍተኛ ነው። በግል ህይወታችንም ልክ እንደዛው በግል ህይወታችን ስንኖር መነሻዎቻችን assumption ኦቻችንን check ማድረግ፣ በለውጥ ሂደት ውስጥ ድምዳሜዎቻችንን revise ማድረግ ይጠበቅብናል። ስለ ህይወት ያለንን ግንዛቤ፣ ስለ ሰው ልጅ ያለን ግንዛቤ፣ ስለ መኖርና ስለ መሞት ያለን ግንዛቤ፣ ስለ ስኬት ያለን ግንዛቤ፣ በአጠቃላይ ስለ መፈጠር፣ ስለ existence ያለን አረዳድ assumption ኦቻችን ስህተት ከሆኑ የለውጥ ሂደታችን የተዛባ ነው የሚሆነው። የሆነን ነገር ሰርቼ የዛን የልፋቴን ውጤት አየዋለው፣ የልፋቴ ውጤት የለፋሁበት እንደዚህ ነው ብሎ የሚያምን ሰው ለፍቶ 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 ያሰበው ነገር ጋር ልክ ሊደርስ ሲል ወይም ያ የለፋበት የገነባው ነገር ፈርሶ ድራሹ ጠፍቶ ቢያገኘው አንዱ የስኬት የኢሕቲሳብ ስሜት ሊሰማው ይችላል። አንዱ የመክሰር ተስፋ የመቁረጥ ስሜት ሊሰማው ይችላል። አያችሁ፣ መነሻቸው ነው ልዩነት ያለው። አላህ ቁርአን ላይ እናንተ ስሩ፣ ከእናንተ ስራ ብቻ ነው፣ እናንተ process ነው፣ የእናንተ ኃላፊነት process ኡ ላይ መጓዝ ነው። ውጤት ላይ መድረስ ያለ መድረስ የእናንተ አይደለም።
ግን የለፋችሁለት ነገር በሙሉ በሰከንድ ውስጥ ድራሹ ጠፍቶ ሲበን ብታዩት ኢሕቲሳብ አድርጉ አላህ ጋር። እኔ የውጤታችሁን የልፋታችሁን የመጨረሻ ውጤት አይደለም የምመዘግበው፣ የሄዳችሁትን መንገድ ነው። የለፋችሁትን process ኡ ላይ ያፈሰሳችሁትን energy በሙሉ፣ ጉልበት፣ ጊዜ፣ ገንዘብ በሙሉ ኢሕቲሳብ አድርጉት፣ እኔ ጋር ተሳሰቡት፣ አለላችሁ በአካውንታችሁ። የመጨረሻ ውጤት ድሮውንም የእናንተ አይደለም የሚል መነሻ assumption ን የያዘ ሰው፣ የዚህን ተቃራኒ assumption የያዘ ሰው ከሰርኩ ነው የሚለው አይደል? ይሄኛውን assumption የያዘ ሰው ግን የሚጠበቅብኝን አድርጌያለሁ፣ ድሮም ውጤት ከኔ አይደለም ነው የሚለው። ሁሌ ትርፋማ ነው። ለዚህ ነው አንዴ ደጋግሜ ማነሳት አንድ ሀሳብ አለች። እቺ የ triple protection ሀሳብ ሁሌ ትገዛኛለች። ይሄን የ Quranic mind ያላቸው ህዝቦች፣ የቁርአን ህዝቦች ብቻ የተሰጣቸው የሶስትዮሽ ጥበቃ ነው ይላል ሼክ እስማዒል አልፋሩቂ። አንደኛ መቀመጥ እንዳይችሉ አድርጓቸዋል ይላል ቁርአን። ከመለወጥ ውጪ ሌላ አማራጭ እንደሌላቸው እንዲያውቁ አድርጓቸዋል ይላል። መበደልም ሐራም እንዳደረገ ሁሉ መበደልንም ሐራም ያደረገ እስልምና ነው ይላል። ዝቅታን ሐራም ያደረገ እስልምና ነው ይላል። የሰውን ልጅ መጎልበት፣ ወደፊት መራመድ ከሲራጠል ሙስተቂም ጋር ያገናኘ ዋህይ ነው ይላል። ለመጀመሪያ ጊዜ የሲራጠል ሙስተቂምን concept በሰው ልጆች ውስጥ የቀየረ እምነት ነው ይላል። መቀመጥ እንዳይችሉ አድርጓቸዋል። ለምሳሌ ضرب الله مثلا رجلين أحدهما أبكم لا يقدر على شيء وهو كل على مولاه አይደል? أينما يوجهه لا يأتي بخير هل يستوي هو ومن يأمر بالعدل وهو على صراط مستقيم። አያችሁ፣ ስለ ሲራጥ ሙስተቂም በዚህ መልኩ የሰዎችን ተሰውር ቀይሯል ይላል። ይህ ሰው አብከም ነው፣ ዲዳ ነው፣ articulate ማድረግ አይችልም። Articulation በመሰረቱ በእስልምና የፋህም ውጤት ነው ነው የሚባለው። ሰው በአግባቡ articulate የሚያደርገው በአግባቡ ፋህም ያደረገውን የተረዳውን ነገር ነው።